በኢየሱስ ስም ይከፈታል በለው። ለእህታችን አልቅሰሽ የዘጋሽውን ፋይል እግዚአብሔር ይከፍታል በሏት። ለወንድም አልቅሰህ የዘጋው ፋይል ዛሬ ይከፈታል በለው። አትናገሩም? ምን ይሆናል? እጃችሁን ከፍ አድርጉና አልቅሼ የዘጋሁት ፋይል ዛሬ ይከፈታል በል። አሜን በሉ። አሜን። ምን ያልኩት ፋይል ለእኔ በደንብ ካልነገራችሁኝ አልተዋችሁም። ምን ያለው ፋይል? ኧረ አይሰማም፣ አይሰማም። በማን ስም ዛሬ ምን ይላል? ለአንድ ሰው ያዝና አልቅሰ አልቅሼ የዘጋሁት ፋይል ዛሬ በኢየሱስ ስም ይከፈታል በለው። ቅድም ሳስጮኸን የነበረ መንፈስ በዚህ ያለ ይሰራል የሚል ጮ አሜን ይበል። እስኪ በደንብ ጮክ በሉና አልቅሼ የዘጋሁት ፋይል ዛሬ በኢየሱስ ስም ይከፈታል በል እባክህ። ድገምና ተናገር። አሁንም የመጨረሻ ተናገሩ። አልቅሼ የዘጋሁት ፋይል በኢየሱስ ስም ይከፈታል። የመጨረሻ አልቅሼ የዘጋሁት ፋይል በኢየሱስ ስም ይከፈታል። ሃሌሉያ። አሜን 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 አሜን። እንዲህ አይነት መንፈስ ነው ማየው። የሆነ ይሄ ሰንሰለት በሰው እጅ ውስጥ ገብቶ ካቴና እንዳይሰራ እንዳይከናወን ብሎ ያሰረ መንፈስ በእውነት በማገለግለው ጌታ ፊት ዛሬ ይሄ ሰንሰለት እያየሁት በእሳት ሲቀልጥ አይቻለሁ። ለአንድ ሰው ያዙት። መባረክ ሲገባህ እንዳትባረክ የያዘ ነገር ዛሬ በኢየሱስ ስም ተቆራርጦ ይሄዳል በለው። አረ አይሰማም። በደንብ ተናገሩ ባካችሁ። አረ ሃሌሉያ። እሺ እንደዚህ አድርጉና በኢየሱስ ስም ይለቀኛል በሉ። አሜን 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 አሜን። አረ ሃሌሉያ። ስለዚህ ዛሬ የዘጋነውን ፋይል እግዚአብሔር ይክፈተው ይክፈተው። እኔ ልናገር፣ እጃችሁን ከፍ አድርጉና ዛሬ የምሰማው ቃል የኔን ነገር ይከፍተዋል በል እባክህ። አሜን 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 አሜን። እስኪ ጮክ በልና ዛሬ የምናገረው ቃል በሕይወቴ ላይ ደግሞ ይሆናል በሉ። አዎ በደንብ ስሙኝ። ለማን እንደሆነ አላውቅም። እግዚአብሔር ዛሬ የማደርገው ነገር አለ። እግዚአብሔር ብሎኛል የሚል ጮሆ አሜን ይበል። እስኪ እጃችሁን ዘርጉና በኢየሱስ ስም ወስደዋለሁ በሉ። እዚህ አካባቢ አየሩን ያስከፈተ ሰው ዛሬ እናገርበታለሁ አሜን ብሎ ይወስዳል። በኢየሱስ ስም ዘግኜ እወስዳለሁ የሚል አሜን። ለአንድ ሰው ያዙትና ዛሬ የምሰማው ቃል በጆሮ ላይ ይፈጸማል በለው። ጮክ በሉና አሜን በለው። አሜን። አጠገባቸው ያለውን ሰው በእግዚአብሔር ደስ ይበል የልብህን መሻት ይሰጥሃል በሉ። ድገሙ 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 ድገሙ። አሜን አሜን አሜን። ዮሐንስ ወንጌል ምዕራፍ 11 እናውጣልኝ።
በጌታ በኢየሱስ ስም አነባለሁ። ከማርያምና ከእህቷ ከማርታ መንደር ከቢታንያ የሆነ አልዓዛር የሚባል አንድ ሰው ታሞ ነበር። ማርያምም ጌታን ሽቱ የቀባችው እግሩንም በጠጉሯ ያበሰችው ነበረች። ወንድሟም አልዓዛር ታሞ ነበር። ስለዚህ እህቶቹ ጌታ ሆይ እነሆ የምትወደው ታሟል ብለው ወደ እርሱ ላኩ። ኢየሱስም ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ ይከብር ዘንድ ስለ እግዚአብሔር ክብር ነው እንጂ ለሞት አይደለም አለ። ኢየሱስም ማርታንና እህቷን አልዓዛርንም ይወድ ነበር። እንደ ታመመም በሰማ ጊዜ ያን ጊዜ በነበረበት ስፍራ 2 ቀን ዋለ። ከዚህም በኋላ ለደቀ መዛሙርቱ ወደ ይሁዳ ደግሞ እንሂድ አላቸው። ደቀ መዛሙርቱ መምህር ሆይ አይሁድ ከጥቂት ጊዜ በፊት ሊወግሩ ይፈልጉ ነበር፣ ደግሞም ወደዚያ ትሄዳለህን አሉት። ኢየሱስም መልሶ ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው።
ሃሌሉያ። ቁጥር 20 ላይ ደግሞ ደግመህ አንብብልኝ ከ20 ጀምረ።
ማርታም ኢየሱስ እንደመጣ በሰማች ጊዜ ልትቀበለው ወጣች። ማርያም ግን በቤት ተቀምጣ ነበር። ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተም ነበር። አሁንም ከእግዚአብሔር የምትለምነውን ሁሉ እግዚአብሔር እንዲሰጥህ አውቃለሁ አለችው። ኢየሱስም ወንድምሽ ይነሳል አላት።
ሃሌሉያ።
አሜን።
ወንድምሽ ምን ይላል?
ይነሳል፣
ምን ያለ የሸተተ የተቀበረ በቃ ያከተመ ነገር መጣና ምን አላት?
ይነሳል፣
ወይኔ ወይኔ ወይኔ! ዛሬ ሰው ይሄ ቃል ለማርያምና ለማርታ ብቻ አይደለም። ምን ይላል?
ይነሳል።
ኧረ ግድ የለም ጮክ በልና የተዘጋ ፋይል ዛሬ ይከፈታል በል እባክህ።
የተዘጋ ፋይል ዛሬ ይከፈታል።
ኧረ ኧረ ለማን እንደሆነ አላውቅም። ድገምና የተዘጋ ፋይል ዛሬ ይከፈታል በል።
የተዘጋ ፋይል ዛሬ ይከፈታል።
ምን ይላል? ምን ይላል? ምን ይላል?
ይከፈታል።
እስኪ ጮክ በልና የተዘጋ ፋይል ዛሬ ይከፈታል በል።
የተዘጋ ፋይል ዛሬ ይከፈታል።
የሚገርመው ነገር ጌታ ኢየሱስ ክርስቶስ ከነሱ ወደ ሌላ ስፍራ ላይ በነበረበት ጊዜ የምወደው የማርታና የማርያም ወንድም አልዓዛር ታሞ ሳለ ኢየሱስ በፍጥነት አልደረሰላቸውም። ለምን የኔን ነገር ዝም አልክ ለምትሉ ሰዎች፣ አልደረስክልኝም ለምትሉ ዛሬ መልእክት አለኝ። እግዚአብሔር ዝም ብለኸኛል፣ የኔ ነገር እስከ መቼ እንደዚህ ይቀጥላል ለምትሉ ሰዎች እኔ መልእክት አለኝ። እግዚአብሔር ምስክሬ ነው። ዛሬ በኢየሱስም ለምትሰሙን ሰዎች፣ ኧረ እኔ ዛሬ የሆነ ነገር ይሆንልኛል ለምትሉ ሰዎች የእናንተን ፋይል የሰራዊት አምላክ እግዚአብሔር ዛሬ ከፍተዋለሁ ብሎኛል። አሜን አሜን አሜን። ለአንድ ሰው ያዙትና እግዚአብሔር የሞተውን ነገር ያስነሳ ከሆነ በል እባክህ አንተ ተስፋ ቆርጠህ የዘጋኸውን ፋይል እግዚአብሔር ዛሬ ከእንደገና ይከፍተዋል። የተረሳ ነገር የመታሰቢያ ቀን ይሆንለታል። ያመነ ሰው አሜን አሜን አሜን። ባካችሁ ለሆነ ሰው ንገሩት። በቃ አንተ እኮ ረስተኸዋል በሉት። የረሳኸውን አጀንዳ እግዚአብሔር አሁን ሊከፍት ነው በለው እባክህ። ተስፋ ቆርጦ የተዘጋ አጀንዳ ዛሬ ይከፈታል። ወይኔ የማን እንደሆነ አላውቅም፣ ለኔ ነው የሚለኝ። የሚገርመው ነገር ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ እንደዚህ አላቸው፣ አልዓዛር ተኝቷል ሲላቸው፣ እንዴ የተኛማ ከሆነ እኮ ምን ይላል? ይነሳል አሉት። እሱ ደገመና ኧረ እንደው ለእናንተን እምነት እንዲሆን ነው አልዓዛር ሞቷል አላቸው። ዲሞ ማነው ቶማስ ደግሞ እንደዚህ አለ፣ እኛም አብረን ልንሞት ነው እንዴ ወደዛ የምንሄደው አለ። ይኸው ጠርጣሪ፣ እኛም አብረን ከእሱ ጋር ልንሞት ነው እንዴ አለ። የሚገርመው ነገር ግን እግዚአብሔር አምላክ ወደዛ ከተማ ሄደና ልክ እንደሄደ ማርታ የምትባል በጣም አንድ ሴት አለች። ከማርያምና ከማርታ ቁጭ ብላ ሁሉ ጊዜ የሚሰማው ማን ነው? እንግዲህ ተመልከቱ፣ እዚህ ጋር ማን ነው የሚሰማው? ማርታ ምንድን ነው ምን ታበዛለች? አንዳንዱ ሰው ይመጣና ማለት ነው ትንሽ ይቀመጥና ይቆረቁረዋል ያለ፣ አንዳንዱ ቁጭ ብሎ ነገሩን አድርጎ ተቀብሎ ይሄዳል። አጠገብ ያለውን ሰው እባክህ ተረጋግተህ ቁጭ በል በለው። የዚያን ጊዜ ነው ያንተ ነገር የሚሰራ በለው። ቀጠሮ እንዳለው በቃ ቃል ሲነገር ያመዋል፣ ቃል ሲነገር ይቆረቁረዋል። ዛሬ በጌታ በኢየሱስ ስም ለማን እንደሆነ አላውቅም፣ ለሚቀመጡ ሰዎች መልካም ይሆንላቸዋል። ለአንድ ሰው ያዘውና የሚሰማ በእርጋታ ይቀመጣል በለው እባክህ። ከመከራ ስጋት ያርፋል በለው እባካችሁ። ተቀምጬ ባዶዬን አልወጣም የሚል ሰው ጮኸ አሜን ይበል። አሜን። ጮክ በሉና አሜን በሉ። አሜን። የሚገርመው ነገር እቺ ሰው ሁል ጊዜ ትሄድና ለኢየሱስ ክርስቶስ ምን ታደርግለት ነበረ? ታበስልለታለች፣ ታዘጋጅለታለች። ማርያም ግን ቁጭ ብላ በእግሩ ስር ትሰማለች። ከዛ ግን አሁን ነገሩ ተቀየረና መጀመሪያ ቀድሞ ኢየሱስን ያገኘው ማን ነው? ማን ነው? ኢየሱስ ወደ አልዓዛር ወደ ሞተበት ሲመጣ ማን የወጣው? ማርታ ናት። ማርያም ደግሞ በምን ትታወቃለች? በመቀመጥ። ዛሬ የብዙዎቻችሁ መታወቂያ ይቀየራል። ባካችሁ ጮክ በልና የሚያስቀምጥ እንጂ የሚያሮጥ መንፈስ ወግቼዋለሁ በል እባክህ። ማርያም በምን የምትታወቀው? በመቀመጥ። ግን ማርታ እየተንቀዠቀዠች መጣና ጌታ ሆይ ወንድሜ እኮ አንተ እዚህ ሆነ በሆን ኖሮ ባልሞተ ብላ ስትል ማርታ አላት፣ ወንድምሽ ምን ይላል?
ይነሳል።
ይነሳል። ወይኔ ዛሬ ለማን እንደሆነ አላውቅም። ዛሬ በጌታ በኢየሱስ ስም ተስፋ የቆረጣችሁበት ነገር ተቀይሮ አዲስ ሆኖ ታገኙታላችሁ። ስለዚህ ምን አላት? ማርታ ወንድምሽ ይነሳል። ለአንድ ሰው ያዙትና የተውከው ነገር ዛሬ ህይወት ያገኛል ብሎ እባክህ።
ድገም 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 ድገም። ምን ያገኛል ማለት ነው? ህይወት ያገኛል።
ከዛ በኋላ አዎ አለች። ይኸውላችሁ እሱ በጣም አዎ አውቃለሁ አለች። እና ያ በትንሣኤ ጊዜ እንዲነሳ ምን አለ አውቃለሁ። መቼ? በትንሣኤ። ከዛ በኋላ እንደዚህ አላት። በጣም የሚገርመው ነገር የመጀመሪያዋ ንግግር እግዚአብሔር አንተ የምትለምነውን ሁሉ እንዲሰጥህ አውቃለሁ ብላ ተናግራለች እኮ። የሚገርም መጀመሪያ የተናገረችው ነገር እንደዚህ የሚል ነው። በጣም የሚደንቀኝ ነገር ከተናገረችው ነገር በመጨረሻው ቀን በትንሣኤ እንድነሳ አውቃለሁ፣ ትንሣኤና ሕይወት እኔ ነኝ ስላት እሷ መጀመሪያ የተናገረችው ነገር ምንድነው? በጣም በላብላችሁ ካላችሁ እንደዚህ የሚል ነገር የተናገረችው አንተ በዚህ ኖረ ብትሆን ኖሮ ወንድሜ ባልሞተ፣ አሁንም ከእግዚአብሔር ዘንድ የምትለምነውን አሁን እንዲሰጥ አውቃለሁ።
የሚገርም ነገር እግዚአብሔር ከለመንክ እንደሚሰጥ አምናለሁ እያለች አሁን ደግሞ ወንድምሽ ይነሳል ሲላት
እንደዚህ አለች። አዎ እኮ እንደሚነሳ ቅድም እኮ እግዚአብሔር የለመንከውን ልመና እንደሚሰጥ አውቃለሁ ብላ ተናገረች። ገለበጠችና ደግሞ እዚሁ ጋር አዎ እንደሚነሳ አውቃለሁ። መቼ? በመጨረሻው ዘመን። አጠገቤ ያለውን ሰው እንደተናገርከው ኑር በለው እባክህ። ኙማሪሻ የምታየው ነገር አይውሰድ፣ እግዚአብሔርን እመነው በለው እባክህ።
አዎ አምነዋለሁ የሚለኝ ሰው ጮሆ አሜን ይበል። ስለዚህ ዛሬ እነግርሃለሁ፣ ዛሬ እነግራችኋለሁ፣ እናንተ አልቅሳችሁ የዘጋችሁት እኔ አልቅሼ የዘጋሁት ነገር እግዚአብሔር ዛሬ ያንን መዝገብ ይከፍተዋል። ጮክ በሉና አሜን በሉ።
እዛ በኋላ ማርያም ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢኖር ለዘላለም አይሞትም አላት። እንዲህ አይነት ክርክር ላይ ያለች፣ እንዲህ አይነት ውዝግብ ላይ ያለች ማርያም መጣች። ሃሌሉያ! ውይ ኧረ ሃሌሉያ! ከዛ ጌታ ኢየሱስ ክርስቶስ አንተ በዚህ ከዛ በኋላ በጣም የሚገርመኝ ነገር እዛ አጠገብ ያሉ ሰዎች እያሉ አየና እግዚአብሔር ሆይ አለው፣ አንተ እኮ እንደምትሰማኝ አውቃለሁ። ኧረ አሜን አሜን አሜን። እስኪ ባካችሁ እግዚአብሔር ይሰማኛል የሚል ሰው ጮኸ አሜን ይበል።
እስኪ ጮክ በሉና እግዚአብሔር ይሰማኛል በሉ ባካችሁ። እንደዚህ አለ፣ አንተ እንደምትሰማኝ ሁል ጊዜ አውቃለሁ አለና እነ ማርያምን ሊጠይቁ ሊያጽናኑ የመጡ ሰዎች እዛ በነበሩ ጊዜ ይሄ ህዝብ አለ፣ እዚህ የቆመው ህዝብ አንተ እንደላከኝ ያምን ዘንድ አንተ እንደላከኝ ያውቅ ዘንድ ዛሬ እግዚአብሔር ሆይ ስለመለስከው መልስ ሁሉ አመሰግናለሁ ብሎ እንደዚህ አለው፣ ሂዱና በሩን ክፈቱት አለ። ዛሬ በኢየሱስ ስም አንተ ትጀምራለህ፣ እግዚአብሔር የሞተውን ነገርን ይከፍተዋል።
ኧረ እባካችሁ፣ ኧረ እባካችሁ አሜን በሉ እባካችሁ። እስኪ እልልታ ጭብጨባ ለእግዚአብሔር እናመጣለን።
አባት ሆይ ስለሰማኸኝ አመሰግንሃለሁ። ሁልጊዜ እንደምትሰማኝ አውቃለሁ። ነገር ግን አንተ እንደላከኝ ያምን ዘንድ ይሄ ህዝብ ያምን ዘንድ ዛሬ አንተ የእግዚአብሔር ሰው እንደሆንክ ሰው ያውቅ ዘንድ፣ አንቺ የእግዚአብሔር ሰው እንደሆንሽ ሰው ያውቅ ዘንድ፣ ብዙ በአንተ ጉዳይ ላይ መዳን የሚገባው እንዲድን፣ በአንቺ ጉዳይ መነጋገሪያ እንዲሆን፣ በአንተ ጉዳይ መነጋገሪያ እንዲሆን እግዚአብሔር ዛሬ አንድ ነገር ያደርጋል።
አጠገባቸው ያለውን ሰው ሰው የማይሰራውን ስራ እግዚአብሔር ሰርቶ ያስረክባል በለው እባክህ።
መነጋገሪያ የሆነ ነገር እግዚአብሔር በቤት ላደርግ መጥቷል። ስማ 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 በለው። ወይኔ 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 ያ ሰው እኔ ነኝ የሚለኝ ሰው ጮኾ አሜን ይበል። የኔ ጌታ ዛሬም ይሰራል በሉ ባካችሁ። የእንደገና አምላክ የሞተውን ሕያው የሚያደርግ፣ የተበላሸውን የሚያስተካክል፣ የደረቀ አጥንቶችን ጠርቶ የሚሰበስብ፣ የሌለውን ወደ መኖር የሚያመጣ አልፋና ኦሜጋ የሕዝቡ ባለቤት የኔና የእናንተ አባት እግዚአብሔር ዛሬ አልቅሼ የዘጋሁትን፣ ዛሬ አልቅሰ የዘጋውን፣ ዛሬ አልቅሰ የዘጋሽውን ፋይል እግዚአብሔር አምላክ ይከፍተዋል።
ጮክ በሉና አሜን በሉ። አሜን ብለህ ይሁንልህ። አሁንም ድገምና አሜን። ለአንድ ሰው ያዝና አሜን ብለህ ይሁንልህ በለው እባክህ።
አንድ ሰው ያዝና የሌለው ወደ መኖር የሚያመጣ አምላክን አትጠራጠረው መኖር እባክህ። አልጠራጠረውም አምነዋለሁ የሚል ጮኸ አሜን ይበል።
ምን ብሏል? ሸቷል።
ምን ሆነሃል? ገምቷል እኮ በቃ ሸቷል፣ አልቆለታል። እንዴት ይሆናል? እንደዚህ አላት ማርያም፣ ማነው ማርታ፣ ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽምን? አጠገብ ያለውን ሰው የሰባኪውን ሳይሆን ቃሉን እመን በለው እባክህ። በቃ አሜን አሜን። ሰባኪው ያለህን ሳይሆን ማን ያለህን? ቃሉ ያለህን። የእግዚአብሔር ቤተሰቦች ልንገራችሁ፣ በምንም አይነት ሁኔታ ውስጥ ብትሆኑ፣ በምንም አይነት ፈተና ውስጥ ብታልፉ፣ የአብርሃም አምላክ የኔ ያንተ አምላክ ነው። የሕዝቅኤል አምላክ ያንተ አምላክ የኔ አምላክ ነው። እነዛ አጥንቶች የደረቁ የበሰበሱ አጥንቶችን ስጋ የሌላቸውን ቃል ተናገር ያለ እግዚአብሔር
ዛሬ ስታምን already ያንተ ነገር ይፈጸማል። ለአንድ ሰው ያዘውና ያንተ እምነት ሙታንን ያስነሳል በለው እባክህ።
ኧረ አሜን። ስለዚህ ብታምኚ ምን አትይም? የእግዚአብሔርን ክብር እንድታይ አልነገርኩሽምን? ስንቴ እየነገራት ትጠራጠራለች። ስንቴ እያላት እንዴት ይሄ እኮ ገምቷል፣ ይሄ እኮ ሸቷል፣ ኧረ ጌታ ከሞተ እኮ 4 ቀን ነው። ጌታ ግን እንደዚህ አላት፣ ማርታ ማርታ ብታምኚ የእግዚአብሔርን ክብር እንድታይ አልነገርኩሽምን? አላፊ ጊዜ ነው። ያኔ አልነገርኩሽምን? አሁን አንዳንዱ የሚያስበው እንዴት ሆኖ እንዴት ተደርጎ እኔ አላውቅም፣ ግን እግዚአብሔር ይችላል። እግዚአብሔር ምን ይላል? አንድ ነገር ልንገራችሁ፣ እግዚአብሔር በእናንተ መነጋገሪያ የሆነ ነገር ያድርግ። ሰዎች ሁሉ የሚያወሩትን ነገር እግዚአብሔር በሕይወትሽ በሕይወቴ ያድርግ።
አጠገብ ያለውን ሰው እመን እግዚአብሔር ያደርጋል በለው። ምን በል? እኔ አንድ ነገር ልንገራችሁ፣ በደንብ ስሙኝ። የሚያምን ከማያምን ህብረት የለውም። ሁለት ሰዎች አሉ፣ የሚያምኑ አሉ፣ የማያምኑ አሉ። ያ የዓለም ንግግር ነው፣ በዓለም ያለና በእግዚአብሔር ቤት ያለ ማለት። እኔ ደግሞ በቤተ ክርስቲያን ውስጥ የሚያምን ሰው ሁሌ ይቀበላል፣ የማያምን ግን ሁሌ ስለዚህ የሚያምን አሜን ብሎ ይሆንለታል።
አያገኝም። አሜን አሜን። ለአንድ ሰው ያዙትና መነጋገሪያ የሆነ ነገር ከዚህ ቃል በኋላ በሕይወት ላይ ይሆናል በሉት።
ድገም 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 ድገም። ይህንን የሆነ ቃል ዛሬ ወስጃለሁ የሚል ቀኝ እጁን አንስቶ አምናለሁ ታምራት አያለሁ ይበለኝ። አምናለሁ ታምራት አያለሁ። በዚህ እጃችሁ ለአንድ ሰው ጨብጡትና አልቅሰ የዘጋውን ፋይል እግዚአብሔር ይከፍታል በለው። በቃ በልጨውና በቃ። ሃሌሉያ።
ኢየሱስ ከዛ በኋላ ምን አደረገ ብላችሁ ካላችሁ የሞቱን ነገር እንደዚህ አለው። በር ተከፈተ። በር ከተከፈተ በኋላ የሞተውም እግሮቹ እንደተገነዙ እጆቹና እግሮቹ እንደተገነዙ አልዓዛር ሆይ
ውጣ ሲለው አልዓዛር ዛሬ ያንተ ነገር እንደዛ የተዘጋበት ፋይል ተዘግቶ የተቀመጠ አጀንዳዬ ነው ብለህ ያዝከው ነገር ወደ አንተ እየበረረ ወደ እጅ ይገባል። ጮክ በልና እጠራዋለሁ እግዚአብሔር ወደ እጄ ያስገባዋል በል እባክህ። የብዙ ሰዎች ነገር ይዘችሁት ሊበላሽ የተዘጋጀ ነገር ዛሬ እናገርባችኋለሁ። የጀመራችሁት ነገር በኢየሱስ ስም ዛሬ አይበላሽም። እስኪ ጮክ በሉና የጀመርኩት ነገር በኢየሱስ ስም አይበላሽም በል እባክህ።
ለአንድ ሰው ያዘውና ምንም ነገር ይሁን በሉት። እግዚአብሔርን ካመንከው ያ የፈራው ነገር ሳይሆን እግዚአብሔር ሊያስደንቅ በበርህ ነው በሉ።
በቃ ሕያው ሊሆን ነገር በበርህ ነው ያለው እግዚአብሔር በለው። ወይኔ ወይኔ አሜን። ዛሬ በኢየሱስ ስም ብዙ ሰዎች ከዚህ ቃል የተነሳ ይመሰክራሉ። እግዚአብሔር የዘጋውን ፋይል በኢየሱስ ስም ይከፍተዋል። እስኪ ጮክ በሉና በኢየሱስ ስም የተዘጋ ፋይል ይከፈታል በል እባክህ።
ስለዚህ ይሄን ነገር እንዲሆን ከፈለጋችሁ አንደኛ ምን መሆን አለባችሁ? ማመን። ምን ማለት? ኧረ ሃሌሉያ።
በደንብ ስሙኝ። የተዘጋው ፋይል እግዚአብሔር በጌታ በኢየሱስ ስም እንዲከፍትላችሁ ከፈለጋችሁ አንድ ቁጥር የማያደራድር ነገር ማመን ነው። ሁለተኛው ነገር ያመንከውን መናገር። ምን ማለት? ያመንከውን ምን መናገር? እስኪ ጮክ በሉና
ያመንኩትን እናገረዋለሁ በል እባክህ።
ሶስተኛው በጽናት መጠበቅ። እመን፣
ተናገረው።
ሶስተኛ በጽናት ጠብቀው። ምንም የማይታይ ነገር ቢኖር እግዚአብሔር ይሄንን ነገር ያደርጋል። አረራ አልሞተም፣
የኔ ነገር ሕያው ነው። ኧረ የኔ ነገር እንደዚህ ነው ብለህ ተናገር። የተናገርከውን የአፍህን ፍሬ እግዚአብሔር ከዛሬ ጀምሮ ያበላሃል።
ያዘውና አምናለሁ፣ ያመንኩትን እናገራለሁ፣ በተናገርኩት ልክ እጸናለሁ። አሜን አሜን። ምን እላለሁ? አንደኛ ምን እላለሁ? አምናለሁ። ያ ሰው እንደዚህ እኮ ነው ያለው፣ ጌታ ሆይ ማርቆስ ምዕራፍ 9 ላይ አምናለሁ፣ አለማመኔ ምን በለኝ
እርዳኝ።
ወይኔ ዛሬ
አላምንም ብለህ ከሆነ ዛሬ አለማመንን ወደ ማመን የሚያመጣ የእግዚአብሔር ሕልውና አንተን ያገኛል። እስኪ ጮክ በልና አምናለሁ።
ዳዊት ደግሞ እንደዚህ ይላል፣ አመንኩኝ፣
ስለዚህ ምን አልኩኝ? ተናገርኩኝ አለ።
የሚያምን ሰው ይናገራል። የሚናገረው ስንፍና አይደለም። የሚናገረው የሞተ ነገር የህያው ይሆናል ብሎ ይናገራል። ሶስተኛ እንደ ዕንባቆም ምን አለው? ይጠብቃል። የተናገረውን በመጠበቅ ነው አለው፣ ይጠብቃል። አሜን አሜን አሜን። እግዚአብሔር ዛሬ የተናገረን አንድ ነገር ነው። አልቅሰህ የዘጋኸው ፋይል ምን ይላል? በማን ስም ይከፈታል?